ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ምን ይላሉ የተሰኘው ፕሮግራማችን ነው። የዛሬው እንግዳዬ ትውልድና እድገቷ እዚሁ አዲስ አበባ ነው። አንደኛ ደረጃ ትምህርቷን ሰላም በር፣ ሁለተኛ ደረጃ ትምህርቷን ኮልፌ ኮምፕሬሄንሲቭ ተምራለች። ኩዊንስ ኮሌጅ በሕግ ዲፕሎማ አላት። ዊዝደም አካዳሚ በ business management የመጀመሪያ ዲግሪዋን ሰርታለች። በስራ ዓለምም ራዲዮ ዳንዲ ሀቃ የሚል ፕሮግራም በኦንላይን የሚተላለፍ ነበር። ከውጭ ሀገር ሆና ስትሰራ ነበር። በኦኤምኤን ወይም ኦሮሚያ ሚዲያ ኔትወርክም ላይ ጋዜጠኛ ነበረች። ከዛም በመቀጠል በኦኤንኤን ወይም ኦሮሚያ ኒውስ ኔትወርክም ላይ ሰርታለች። አሁን ደግሞ በፕራይም ቴሌቪዥን ላይ ጋዜጠኛ ነች። የዛሬዋ እንግዳዬ ሂሪያ ዱፌራ። ሂሪያ፣ ለቃለ መጠይቁ ፈቃደኛ ስለሆንሽልኝ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በጣም።
ከትውልድና እድገትሽ እንጀምር።
ተወልጄ ያደግኩት እዚሁ ፊንፊኔ ውስጥ ነው። ኮልፌ አጠና ተራ በሚባል አካባቢ ነው ተወልጄ ያደግኩትኝ። ከዛም ውጪ እንደ ማንኛውም በአብዛኛው የፊንፊኔ ልጅ በአማርኛ ነው አፌን የፈታሁት። ከዛም ውጭ ግን አፋን ኦሮሞ ቋንቋን እናገራለሁ። ምክንያቱ ደግሞ ያው ቤተሰቦቼ ማለትም የእናቴ እናት አባት፣ እንዲሁም ደግሞ የእናቴ አክስቶች ከአፋን ኦሮሞ ሌላ ምንም የሚችሉት ቋንቋ ባለመኖሩ በእነሱ ምክንያት አፋን ኦሮሞን በደንብ አቀላጥፌ እናገራለሁ ማለት ነው።
እሺ፣ የመጀመሪያ ስራሽ ራዲዮ ዳንዲ ሀቃ የሚባል ነበር፣ ኦንላይን የሚተላለፍ ሬዲዮ። ከየት ነበር የሚተላለፈው?
የሚተላለፈው ከሳውዲ አረቢያ ነበረ። በአምዛ ቦረና፣ አምዛ ቦረና ነው የእሱ እንደ ባለቤትነት የያዘው። እኔም ደግሞ ከዚህ የህግ ትምህርቴን ጨርሼ እዚህ በአካባቢ በሚገኝ ማህበራዊ ፍርድ ቤት ውስጥ መስራት ፍላጎት ነበረኝ። ነገር ግን ያው ሁኔታዎች ምቹ አልነበሩም። እንደምታውቀው ከወያኔ ጋር በተያያዘ አባቴ ላይ ቤተሰቡ ላይ ከፍተኛ የሆነ ጫና ነበረ። በተለይም እንግዲህ ሁላችንም እንደምናስታውሰው በወያኔ ጊዜ በተለይም ኦሮሞ በመሆን ምክንያት የተለየ የሚደርሱ ነገሮች በጣም የከፉ ነገሮች ነበሩ እና ቤተሰቡ ላይ በሚደርስ ጫና፣ እኛ ላይ በሚደርስ ጫና፣ በተለይም ቋንቋውን በመቻላችን ብቻ የተለየ ትኩረት ይደረግብን ነበረ። በዛ ምክንያት ከሀገር ወጥቼ እኔም ዱባይ ነበርኩኝ። ከዛ በኋላ በኦኤምኤን ውስጥ የተለያዩ ጽሁፎችን እጽፍ ነበረ። ከጀዋር ጋር ቀጥታ ግንኙነት ነበረን፣ ከደጀኔ ጉተማ ጋር እንዲሁም ከነግርማ ጉተማ ጋር፣ በአጠቃላይ ኦኤምኤን ውስጥ ይሳተፋሉ ከሚባሉ ቲሞች ጋር ግንኙነት ስለነበረኝ ራዲዮ ዳንዲ ሀቃን አግኝቼ ራዲዮ ዳንዲ ሀቃን ያለምንም ክፍያ ዜናዎችን እንዲሁም የጥበባት ፕሮግራም ከዛም የድምጻችን ይሰማን ደግሞ ስራዎች ይሰራ ስለነበር በወቅቱ ኡስታዞቹ በሙሉ ከዚህ ከድምጻችን ይሰማ ጋር በተያያዘ እስር ቤት ስለነበሩ ያም ጉዳይ ስለሚመለከተኝ በራዲዮ ዳንዲ ሀቃ ውስጥ እሰራ ነበረ።
ከዛ በኋላ የተመለሽው የለውጡ ጊዜ ነው? ከዛ በፊት?
የለውጡ ጊዜ አይደለም የተመለስኩት። ማለት ለውጡ ጫፍ ላይ ደርሶ ነበረ። ከፍተኛ የሆነ መስዋዕትነትን ከፍያለሁ ይሄ ለውጥ እንዲመጣ፣ በተለይም እንግዲህ በጽሁፎች ከዛም ውጪ ማህበረሰቡን በማንቃት፣ እኛ ደግሞ በአማርኛ ስለሆነ የምንጽፈው የኦሮሞ ወጣት እንዲነቃ ከዛም በቃኝ እንዲል፣ ምክንያቱም በወቅቱ ኦሮሞ እንደ ኦሮሞ የተዋረደበት ጊዜ ነበር ብዬ ነው የማስበው። በዛም ምክንያት እኔም ደግሞ እንደ አንድ ኦሮሞ ምንም እንኳን ፊንፊኔ ተወልጄ ባድግም ኦሮሞ ማንነቴ ነው። በኦሮሞ ሕዝብ ላይ የሚደርሰው ጥቃት ያሳምመኛል። Still እስካሁንም በኦሮሞነት ወይም ደግሞ ኦሮሞ ላይ የሚደርሱ ነገሮች ብዬ ሳስባቸው የሚሰሙኝ ነገሮች አሉ። ምክንያቱም የአያቴ የአባቴ ማንነት ነው። ከዛም ውጭ የራሴም ማንነት ነው። ስለዚህ ከዛም ውጪ እስልምና ላይ ደግሞ በድምጻችን ይሰማ የማይናቅ ድርሻ ነበረኝና ከዛ deport ሆኜ ነው ወደዚህ ሀገር የመጣሁት። ዱባይ Central Jail ታስሬ።
ለምን?
ያው ወያኔ እጁ በጣም ረጅም ነበረ እንደምታውቀው። እኔ ደግሞ ዱባይ በምኖርበት ጊዜ ቀጥታ በራዲዮ ዳንዲ ሀቃን ሰራ ነበረ። እናም ያው እንትኑ ኤምባሲው ስብሰባ ይጠራሉ ዱባይ ላይ። በዛ ጊዜ የተለያዩ ተቃውሞችን እናደርግ ነበረ። ለምሳሌ ከማስታውሰው ምናልባትም ያው በወቅቱ የነበሩ ሰዎች የሚያስታውሱት ነገር ነው። እዚህ ግንጪ ላይ ሰው እየሞተ እንዲሁም ደግሞ አዲስ አበባ ላይ የተጠሩ ሰልፎች ነበሩ። ሰው አገዛዙን በቃኝ ብሎ ነበረ። በዛ ጊዜ እነሱ ግን ኬክ ሊቆርሱ ዱባይን አገሪቱ ሰላም ነው ሊሉን ፈልገው ነበረ። በዛ ጊዜ እንግዲህ አይ ሰዎች እየሞቱ ነው፣ በአማራ ክልል ሰው እየሞተ ነው፣ በኦሮሞ ክልል ሰው እየሞተ ነው። ከዛም ውጪ ህዝቡ ውጥረት ውስጥ ነው። ስለዚህ በምንም እኛ ልታታልሉን አትችሉም የሚል አቋም ይዤ ስለነበረ ከዛ የተለያዩ ክትትሎች ይደረጉብኝ ነበር። ከዛ በኋላ ተይዤ እስር ቤት ገባው። እስር ቤት ገብቼ ነው deport ተደርጌ ወደዚህ የመጣሁት።
እዚህ እስከመጣሽ በኋላ አልታሰርሽም?
1 ወር ከ21 ቀን ታስሬያለሁ። ከዛ በኋላ እነ ፕሮፌሰር መራራ እንዲሁም ደግሞ የተለቀቁ ጊዜ ነው ሸታዬ ሁላችንም በአንድ ላይ ነው የተለቀቅነው።
እንጂ ታስረሽ ነበር። ከዛ በኋላ ኦኤምኤን ነው የገባሽው?
ነው እንግዲህ ኦኤምኤን የገባሁት የጀዋር የለውጡ መንግስት መምጣቱን ተከትሎ ለተለያዩ ሚዲያዎች እንዲሁም ለፖለቲከኞች ጥሪ ቀርቦ ነበረ። ከዛም ያው እንግዲህ ውጭ የመሸጉ ፈርተው የተደበቁ ሳይቀሩ ወደ ሀገር ውስጥ መጥተው ነበረ። እንደሚታወቀው ኦኤምኤንን ኢሳት ደግሞ በአሸባሪነት የተፈረጁ ሚዲያዎች ነበር። ኦኤምኤን ወደዚህ ሲመጣ የማልቀላቀልበት ምንም ምክንያት አልነበረም። ቀጥታ ኦኤምኤንን ተቀላቀልኩ ማለት ነው።
ኦኤምኤን ላይ ምን ይመስል ነበር ስራ?
ኦኤምኤን ጥሩ ነበር። በወቅቱ አምኜበት ነበር የምሰራው። የተወሰኑ እኔን የማይመስሉ ነገሮች ነበሩ። የፊንፊኔ ልጅ ስትሆን ብዙ ተግዳሮቶች አሉብክ። ምናልባት ይህንን ስሜት የከተማው ወጣት ይረዳዋል ብዬ አስባለሁ። አንደኛ ኦሮሞ አፋን ኦሮሞን አቀላጥፈ ስለማትናገር ችግር ነው። ሌሎቹም ደግሞ እኛ ደግሞ በምናደርገው እንቅስቃሴ ውስጥ አማርኛን ተናጋሪ ኦነጎች ይሉናል። ስለዚህ እኛ ከመሀል ሆነን በጣም የተቸገርንበት ጊዜ ነው። ኦኤምኤን ውስጥ የከተማን ልጅ በጥርጣሬ የሚያዩ ከሰራተኛው ጀምሮ እስከ አመራሩ ድረስ ነበሩ። እሱ ለእኔ ተግዳሮት ነበር። ነገር ግን ስራዬን ነበረ የምሰራው። ግን ወደ በኋላ አካባቢ ከመንግስት ጋር እየተካረረ የመጣበት ሁኔታ ነበረ። እሱ ነገሮች እንግዲህ ኦኤምኤንን አሁን ላለበት ነገር አብቅቶታል። እኔ የሚዲያ ethics ን ጠብቆ የሚሰራ ሚዲያ አለ ብሎ ለማመን በጣም ውስኖች ናቸው። ምናልባትም እንግዲህ ያው አንተም ታውቀዋለህ፣ ጋዜጠኛ ነህ እና ሁሉንም የጋዜጠኝነት ethics ኦች ጠብቀው ይሰራሉ የምትላቸው ጋዜጠኞችና ተቋማት እነማን ናቸው ብልክ አንተም የምታገኝ አይመስለኝም። ኦኤምኤን ጋር የነበረው ነገር ምንድን ነው? አንደኛ የትግል ሚዲያ መሆኑ ተጽዕኖ ነበረው። ሁለተኛው ነገር ደግሞ ያው በተለይም እንደነገርኩ ወደ መጨረሻው አካባቢ ሰዎች ረጋ ብለው ማሰብ ጀምረው ነበረ። የተረጋጋ ሁኔታ ውስጥ ገብተው ነበረ። በተለይም እንግዲህ ጀዋር ተከበብኩ ካለበት ጊዜ አንስቶ እንዲሁም ደግሞ መንግስት እንደ መንግስት መከበር ስለነበረበት እንዲሁም ሌላው ደግሞ ሁለት መንግስት በአንድ ሀገር ውስጥ ሊኖር አይችልም የሚል አቋም የያዙ still ጀዋርን የሚደግፉ ሰዎች ሁላ የጀዋርን አቋም መፈተሽ የጀመሩበት ጊዜ ስለነበረ ኦኤምኤን የተወሰነ ተጽዕኖ ውስጥ ገብቶ ነበረ።
የጀዋር መከበብ ጊዜ እስቲ ስቱዲዮ ለቃችሁ ነበር?
አዎ፣ ጀዋር ቤት እዚህ ቦሌ ነበር ስቱዲዮ። እንደምታውቀው ኡራኤል ነበረ። እሱን ትተን ጀዋር ቤት ነበር የምንሰራው ስቱዲዮ አድርገን።
የህዝቡ አስተያየት ምን ይመስል ነበር? በስልክ ታገኙ ነበር ሰው?
አንተ ጋዜጠኛ ነህ አይደል? ታውቀዋለህ። የጋዜጠኝ ማለት እንኳንስና የግል ድርጅት ውስጥ ይቅርና እንግዲህ ልልክ የምችለው ምንድን ነው፣ የህዝቡ አስተያየት ምንድን ነው ያልከኝ፣ ወደዛው መልስ ለፍልግ። እኛ ወጥተን የህዝብ አስተያየት ነው የምንቀበለው። ጀዋር በመከበቡ ምን ይሰማቸዋል፣ ጀዋር ለምን ተከበበ ምናምን ስንል ሁለት አይነት አስተያየቶች ይኖራሉ። ግድ ነው። አልተከበበም ውሸቱን ነው የሚል ሰው አናጣም አይደል? አይ ተከቧል፣ ለኦሮሞ ትግል ከፍተኛ መስዋዕትነትን ነው የከፈለው። ስለዚህ እሱን ለመግደል መሞከር፣ እሱን ለማጥቃት መሞከር የኦሮሞ ህዝብን ማጥቃት ነው የሚልም አለ። እኛ እንግዲህ መርጠን ነው የምንሰራው። ምን እንደሰራን ደግሞ በወቅቱ አይተኸዋል ብዬ አስባለሁ።
እሺ፣ በወቅቱ በሰራችሁ ስራ የተጎዱ ሰዎች ነበሩ፣ ህይወታቸውም ያለፈ ሰዎች አሉ።
እኛ በሰራነው ስራ?
ስትሰሩ የነበረውን እሱን ትዘግቡ ነበር። አሁን ለምሳሌ አሁን ለምሳሌ ጀዋር ተከበበ ሲባል የተደበደቡ ሰዎች ነበሩ፣ በጥይት የተመቱ ሰዎች ነበሩ፣ በየሀገሩ ረብሽ ነበረ።
ምን አይነት
እሱ ሚዲያው ላይ ታወሩ ነበር or ሰዎቹን እንዲረዱ ያደረጋችሁበት ነገር ነበር?
እሱን እንግዲህ እኔን የሚመለከተኝ አይመስለኝም። ማለት ለምሳሌ አርብ አርብ እዛ ቤት ውስጥ ያለው በትንሽ ሰው ብዙ ስራ ነው የምንሰራው። አንድ ጋዜጠኛ ዜና ያነባል፣ ዜና ይጽፋል፣ editor ነው። ከዛ ውጭ ደግሞ ፕሮግራም ይሰራል። ብዙ ስራ በትንሽ ሰው ነው ኦኤምኤን ውስጥ የሚሰራው። እንደምታየው ደግሞ የውጭው የመፈረጁ እንትን ቀላል አይደለም፣ ከውጭ የሚደርስብን ጫና። እና እኔም ስልኮችን እቀበላለሁ። ምክንያቱም reception የለንም እኛ፣ ስልኮችን እንቀበላለን። እከሌ ነኝ፣ ጀዋር ተከበብኩ ባለ ጊዜ እግሬ ተቆርጧል፣ ጀዋር ተከበብኩ ባለ ጊዜ እንደዚህ ሆኛለሁ ምናምን የሚሉ ሰዎች አሉ። ነገር ግን እሱን ዜና ማድረግ እንችላለን? ካደረግንም
ለምንድን ነው የሚደውሉላችሁ ለእናንተ እንደዛ እንዲሆኑ እንድታቀርቧቸው ነው ሚዲያ ላይ?
ምክንያቱም በኦኤምኤን ማለት ጀዋርና ኦኤምኤን አንድ ናቸው ብለው ነው ሰዎች የሚያስቡት።
ግን አይደሉም።
እንግዲህ ከተወሰነ ጊዜ በኋላ የሚዲያው ዳይሬክተር ግርማ ጉተማ ሆኗል። ኦኤምኤን እና ጀዋርን መነጣጠል አይከብድም?
እኔ እንጃ ላንቺ ልተው። እንደ ጋዜጠኛ አሁን በወቅቱ የተፈጠረው ነገር ምን ይመስልሻል? አሁን ዞር ብለሽ ስታዩ።
ያሳዝነኛል። ማለት ምን መሰለክ፣ ሰውን ስሜታዊ ሆኖ ነበር ጀዋር ተከበብኩ ሲል። እኔም ለምን ይከበባል ማለት ጀዋር ለዚህ ለውጥ የራሱን አስተዋጽኦ አበርክቷል። ስለዚህ ለምን ተከበበ? እንደኛ ደግሞ አሁን እንደ ወጣቱ ስታስበው ደግሞ 18፣ 15፣ 16፣ 17፣ 18 ምናምን የሆነ እድሜ ደግሞ አለ። ዝም ብሎ ግር ብሎ የመምጣትና ራሱን መስዋዕት የማድረግ፣ እኔ ከኋላዬ ልጆች አሉ፣ ከኋላዬ ቤተሰብ አለ፣ ተረጋግቼ ማሰብ የምችልበት እድሜ ላይ ደርሻለሁ በአሁኑ ሰዓት። ስለዚህ ጀዋር ተከበብኩ ስላለ ወጥቼ አልሞትም። እንኳንስ ጀዋር ቤተሰቤ ተከብቤያለሁ ቢለኝ በአሁኑ ሰዓት ወጥቼ እሞታለሁ ወይ ጥያቄ ነው ለእኔ። ነገር ግን የሞቱ የተጎዱ አሉ፣ ሳያረጋግጡም ሊሆን ይችላል። ነገር ግን አሁን ሳስበው የሞተ ተጎዳ።
ከጀዋር መከበብ በኋላ ደግሞ ከጥቂት ጊዜ በኋላ መሰለኝ ሀጫሉ የምትሰሩበት ስቱዲዮ መጥቶ interview ያደርግ ነበር።
አዎ፣ ጉዮ አጫሉን እዛው ነበርን። ፎቶ ምናምን አብሮን እየተነሳ ነበር አጫሉ።
አግኝታችሁታል?
አዎ፣ እኔ አግኝቼዋለሁ። ያው አጫሉን አግኝተክ ፎቶ ሳትነሳ አትለያይም። ብዙ ፎቶዎች አብረው ቢኖሩኝም እኔ በነገራችን ላይ ምንም ያጫሉ ፎቶ በአሁኑ ሰዓት የለኝም። ምክንያቱም በጣም ልቤ የተሰበረበት፣ ምናልባትም እስከ ዛሬ ድረስ እንደነገርኩ አያቶቼ ናቸው ያሳደጉኝ። አያቶቼ ሞተዋል። በጣም አዝኛለሁ። ነገር ግን ያጫሉ ሞት እጅግ በጣም ያዘንኩበት፣ እስካሁንም ድረስ ሀዘኑ ያልወጣልኝ ስለሆነ ፎቶንም ማየትም አልፈለግኩኝም። ከዛ በኋላ እንደውም ለእኔ የሆነ የሰጠኝ መልእክት አለ። በቃ ማለት ህይወት የሆነ ዋጋ እንደሌለው።
ኦ፣ የአጫሉ ሞት ነው የሰጠሽ? አጫሉ
እንደዛ ነው የተሰማኝ። የአጫሉ መሞት የሰማሁት እቤቴ ሆኜ ነው። እቤቴ ሆኜ በጣም በጣም የማይግባባኝ ሰው ደወለና አጫሉ ሞተ እኮ አለኝ። ከዛ አይቼዋለሁ፣ ሐሙስ ዕለት ነው እንደዚህ። ከዛ በፊት ቢሮ መጥቷል። እኔ ደግሞ ያን ቀን የምታስታውስ ከሆነ ኮሮና ነበረ። ስለዚህ ቢሮ በጣም ጠባብ ስለነበረ አንድ ቀን እንገባለን፣ አንድ ቀን አንገባም። ያን ቀን እኔ ቤት የምቀርበት ቀን ነበረ። ከዛ ምንም አላደረኩም። ወዲያው ስወጣ ከተማው ምናምን እና ስልኬም ዝግ ነበረ። በምን ሳኒታይዘር ውስጥ ስልኬ ገብቶ ነው በነገራችን ላይ ስልኬ የተዘጋው። ትንሿ ልጄ እንትን ውስጥ ከታው ስልኬ ዝግ ነው እና በጣም ተበሳጭቼ ነበር። ተነስቼ ቀጥታ አንድ ጋዲሳ የሚባል ልጅ አለ፣ ውሰደኝ አልኩት። ኡራኤል ነው የመጣሁት እኛ ቢሮ ማለት ነው። ስመጣ ቢሮ ተከቧል። ከዛ በኋላ ሂዱ ተመለሱ ተባልን። አለመታሰሬም እንግዲህ ቤት በመሆኔ ነው።
ከዛ በኋላ ኦኤምኤን ተዘጋ።
አዎ፣ እንደውም ስለ ኦኤምኤን መዘጋት ባወራልክ June ምናምን ነው አደል አጫሉ የሞተው። እኛ በፈረንጅ ነው የሚከፈለን በ30 ምናምን እና በአንድ ደሞዝ ትጠብቃለህ እንደ አንድ ሰራተኛ። አጫሉ ሞተ፣ ኦኤምኤን ተዘጋ። አጫሉ ሞተ እንጂ ህይወት ይቀጥላል ማለት የኛ ህይወት ማለት ነው። ነገር ግን እኔ ብዙ ነገር እንዳስብ ነው ያደረገኝ። ምክንያቱም ኦኤምኤን እውነት እኔ የምሰራለት ተቋም ነው? እውነት እኔ ማለት አላማዬ እንደዛ ነበረ? እንደዛ አንድ ነን ብለን ነበር ስንሰራ የነበረው። አንድ አይነት አቋም፣ አንድ አይነት የፍላጎት ያለው ይመስል ነበር ሰራተኛው። ከዛ በኋላ በአንድ ሁላችንም ችግር ውስጥ ነው የገባነው፣ እኔ እንደሚመስለኝ ማለት ነው። ነገር ግን ተመርጠው ለተወሰኑ ሰዎች ደሞዝ ይሰጥ ነበር።
ማን ነው የሚሰጣቸው?
እኔ የታሰሩት okay ይከፈላቸው መሐመድ ስራጅ፣ ጉዮ ዋሪዮና መለሰ ድሪባ ናቸው አይደል የታሰሩት። ከዛ ጉዮና መሐመድ ወዲያው ወጡ፣ መለሰ ቆየ። ግን ለተወሰኑት ተመርጦ ደሞዝ ይከፈል ነበረ። እኔ እንደውም በጣም ስቸገር ደጀኔን ደውዬ ጻፍኩለት። ያው የት እንዳለ አይነግረንም ደጀኔ። ደጀኔ ያው ከቢሮ ያን ቀን ከወጣ አይቼው አላውቅም። ግን ስትደውልለት ስልኩ ይሰራል፣ ግን ይዘጋብን ነበር። እንገናኝ ነበር የተወሰኑ ሰዎች፣ ኧረ ምን እናድርግ፣ ምንድነው ማድረግ የምንችለው ምናምን የሚለውን ለማውራት እንገናኝ ነበር። እና ስንጽፍለት በቃ ራሳችሁን ዝም ብላችሁ ጠብቁ፣ እሺ ለነከሌ ለነከሌ እኮ ደሞዝ እየተከፈላቸው ነው፣ እኛስ ምን እንሁን? በቃ ለነከሌ ለነከሌ አከሌ ስለፈለገ ነው ደሞዙ የሚከፈላቸው ምናምን እንባል ነበር። እና ከዛ በኋላ ያው እንግዲህ ኦኤምኤን አሁን ከተዘጋ ስንት አመቱ ነው? እኔም ለ2 ዓመታት ያህል ያው እነ ጀዋር ከእስር ቤት ከወጡ በኋላ ነው ወደ ፕራይም የገባሁት።
መካከል ላይ ኦኤንኤን ትሰሪ ነበር?
አዎ፣ ከኦኤምኤን በኋላ ኦኤንኤን ሰርቼ ነበር የተወሰነ ጊዜ። News ኦች፣ ፕሮግራሞችን መርጬ መስራት ጀምሬ ነበረ።
እዛ ደግሞ እርስ በርሳችሁ ክፍፍል ነበር አይደል? ጋዜጠኞቹ የምትደግፉት ነገር ነበር።
ሁሉም ቦታ እንደዛ አይነት ነገር አለ። እኔ በአንድ ወቅት የማስታውሰው ነገር ምንድን ነው፣ እንደዚህ ስብሰባ ምናምን ተቀምጠን እርስ በርሳችን ማለት የአመለካከት ልዩነቶች ነበሩ። እሱ ችግር አለው ብዬ አላስብም። እንደውም ይቀለድ ነበረ። እናንተ እነ እንትና እነ እንትና ብልጽግናዎች ናቸው፣ እነ እንትና እነ እንትና ሸኔዎች ናቸው፣ እነዚህ ደግሞ የጀዋር group ኦች ናቸው ምናምን ተብሎ ስም ይሰጥ ነበረ። እዚህም ኦኤምኤንም እያለሁ ኦኤንኤንም እንደ የተለየ ነገር አልነበረውም።
አንቺም ራሱ እኮ ኦነግ ነሽ ነበር የምትባይው።
ነገር እሱን ለምጄዋለሁ። እኔ አሁን ኦነግ ነሽ ምንድነሽ ምናምን የሚለውን ነገር በመጀመሪያ ደረጃ ኦነግ ነሽ ብሎ ስም ያወጣልኝ ደጀኔ ጉተማ ነው። እንደ ደጀኔ ኦነግን የሚጠላው አልነበረም።
እንዴ እሱ ራሱ በኦነግ ሰበብ አልነበር እንደ አስመራ ምናምን ነበር?
አላውቅም፣ ግን በጣም ኦነግን እንደሚጠላው ነው እኔም አውቀው እሱም የሚነግረን። በተለይ ባንዲራውን በጣም ይጠላዋል። እኔን ግን ብጠይቀኝ በወቅቱ በጣም እጅግ በጣም የምወደው ነገር ቢኖር ያ ባንዲራ ነው። ምክንያቱም ከልጅነት ጀምሬ ስለሱ ባንዲራ ማለት የምትፈልገውን ነው አይደለም የምታነበው። የሆነ ነገር የምንጠብቀው ነገር ነበረ። ኦነግ ምናምን መቶን የሆነ ከወያኔ ነፃ ያወጣናል ምናምን የሚሰሙ ድምጾች ነበሩ። ያ የሜጫና ቱለማ እዚህ ያለው ነገር ለኦነግ ስሜት እንዲኖርክ ያደርገዋል። ማንንም ብጠይቀው እንደው ውሸት ነው የሚሆነው። እንደው ማንንም ብጠይቅ ለኦነግ ስሜት የለኝም ማለት፣ ይሄ አማርኛ ተናጋሪ ኦነግ እነዛዎቹ ይሉናል። እነዚህኛዎቹ እዚህ ደግሞ ውሸታቸውን ኦነግን የሚመስሉ እንደነ በቃ እነሱ ደግሞ ያው ኦነግ ናችሁ ምናምን ይሉናል። በነገራችን ላይ ምን አለ መሰለክ፣ ኦኤምኤን ውስጥ በአንድ ወቅት ለኦኤምኤን ጋዜጠኞች ተብሎ ቤት መጣ እና ተመራርጠው 10 ቤት ነበር በአጋጣሚ የመጣው፣ በታከለ ኡማ ጊዜ ነው ምነግርክ። ዛሬ መንግስትን እንደዚህ የሚያብጠለጥሉ፣ ዛሬ እኛን የተለየ ስም የሚሰጡ፣ ለምን ኢትዮጵያ ትፈርሳለች? እኔ አማራጭ ስለሌለኝ ነው በነገራችን ላይ ኢትዮጵያ አትፍረስ ምለው። ምክንያቱም እንደነገርኩ ከአንድ ሀገር ህርሜን ብሄድ deport ተደርጌ ነው የመጣሁት። ስለዚህ ምንም አማራጭ የለኝም። ምንም አማራጭ የለኝም ብቻ ሳይሆን ከዚህ ከተማ ወጥቼ ሌላ ቦታ መኖር እንኳን ሳስብ በጣም የሚጨንቀኝ ሰው ነኝ። ምክንያቱም ለ30 ምናምን ምናምን ዓመታት አንድ ቦታ ነው የኖርኩት፣ እንግዲህ እዛ ከሄድኩበት እንትን ውጪ ማለት ነው። ስለዚህ ያንገበግበኛል። ስለ ፊንፊኔ የሆነ ነገር ስተው ይሰማኛል። ምክንያቱም የተወለድኩበት ያደግኩበት ብዙ ፈተና ያየሁበት ነው። ስለዚህ አማራጭ ሀገር የለኝም። አማራጭ ሀገር ያላቸው ቁማር ሊጫወቱ ይፈልጉ ይሆናል በሀገሪቷ ላይ። ስለዚህ ኢትዮጵያ አትፍረስ እንኳን ባልንበት አሁን ይጽፉልኛል። አንቺ በልጽገሽ፣ አንቺ እንደዚህ ከብልጽግና ተከፋይ።
ግን አይደለሽ ብልጽግና።
በጣም የሚገርም ነገር ልንገርክ። እኔ በወያኔ ጊዜ ቤት ነበረኝ።
እሺ።
አሁን ነው ቤት የፈረሰው። የእኔ ቤት ስለፈረሰ ግን ኢትዮጵያ ትፍረስ ብዬ አልወተውትም። ምክንያቱም ያኔ የአንድ ግለሰብ ቤት ነው አይደል የፈረሰው? እንደው የ100,000 ሰው
ለምን ፈረሰ? ህገወጥ ስለሆነ ነው የፈረሰብሽ?
አዎ፣ ህገወጥ የሰራሁበት እኮ ምክንያት ህጋዊ፣ ለምሳሌ ህጋዊ ቤቶች መጥቼ ቦሌ መግዛት ስለማልችል፣ በህጋዊ መንገድ ደግሞ ለመስራት መንግስት ሁኔታዎችን ስላላመቻቸልኝ እኮ ነው አይደል? ለዛ ነው ህገ ወጥ ውስጥ የገባሁት። እንደዛም ሆኖ ለምን ቤት የፈረሰ ብዬ አንድም ቀን ፌስቡኬ ላይ complain አድርጌ አላውቅም። አንደኛ ህገ ወጥ ቤት ነው የፈረሰብኝ። እኔም እኮ እዚያ ቤት ጉዳይ ላይ እኔና ጀዋር ጠዋት እና ማታ ህገ ወጥ ቤቶች ይፍረሱ እያልን ነበረ። ስለዚህ የባለቤቴ ቤት ሲፈርስ አንድም ሄጄ complain አላደረግኩም። ከዛም ውጭ ደግሞ ሀገር ትፍረስ አላልኩም የኔ ቤት ስለፈረሰ። ለምን መሰለክ? ከኔ ከልጆቼም ከቤተሰቤም ከሁላችንም ሀገር ትበልጣለች። እነሱ ግን ቤት አላቸው። ለምሳሌ ብነግርክ ዛሬ መንግስትን የሚያብጠለጥሉ ሰዎች እኮ ቤት አላቸው። ቅድም ነግሬካለሁ። 10 ቤት መጣ በታከለ ኡማ ጊዜ። 10ሩን ቤት ተከፋፍለው ሽጠውት መንግስትን አተካሮ ለመግጠም ሄደዋል። ሌሎቹ ደግሞ አከራይተው ይጠቀማሉ። መንግስት ቀማቸው እንዴ? ከዛም ውጭ ደግሞ መንግስት ለኔ ቤት ቢሰጠኝ ግዴታው አይደለም? እዚህ ከተማ ላይ እየኖርኩኝ ቤት አያስፈልገኝም? እኔ እኮ ትግልን ከመንገድ ላይ አይደለም የተቀላቀልኩት፣ መስዋዕት ከፍዬበታለሁ። ስለዚህ እኔ የለውጡ መንግስት ቤት ቢሰጠኝ አይደለም ቤት ማለት ነው ብዙ ነገር ቢያደርግልኝ አያስፈልገኝም?
አልተደረገልሽም?
ምንም ነገር አልተደረገልኝም። በነገራችን ላይ በደሞዜ የምኖርና በ40 ዓመቴ ከቤተሰቦች ጋር የምኖር ብቻውን ኢትዮጵያዊ ነኝ። ምናልባት አንተ ቤት ሊኖርክ ይችላል።
የለኝም።
እኔ ግን ከቤተሰቦቼ ጋር ነው የምኖረው። ምናልባት የሚያቀኝ ሰው ያውቅ ይሆናል።
እኔም የለኝም።
አሁን በነገራችን ላይ ምን ገጠመኝ መሰለ፣ ከዚሁ ከኢኮኖሚ ጥያቄ ጋር በተያያዘ እኔ ልጆቼ አንድ አንድ አመት ትምህርት አቋርጠዋል፣ ምከፍልላቸው አጥቼ እና ቀበሌ ሄድኩኝ። የምኖርበት የተወለድኩበት አካባቢ ሄድኩኝና ማስመዝገብ ፈልጋ በጣም ሳቁ። የድሃ ድሃ ነው የሚመዘገበው፣ ስለዚህ አንቺ ደግሞ ሀብታም ነሽ። እኔ በምንድን ነው ሀብታምነቴ? በጣም የሚገርም ነገር ልንገርህ፣ እንደዚህ በመውጣቴ ያተረፍኩት ነገር ቢኖር ሰዎች እንዳያዝኑልኝ ነው የሆንኩት። ቤቱ እንኳን ሲፈርስ እናንተ ትናንትና በቴሌቪዥን ቤት እየፈረሰ መፍረስ አለበት አላላችሁም? ሰዎች በጥርጣሬ እንዲያዩን የሆን ነው። ነገር ግን እኔ ልጆቼ አንዳንድ አመት ነግሬ ካለሁ ልጄ ዘንድሮ ስምንተኛ ክፍል ሚኒስትሪ ትፈተናለች። 9 ነበር የምትሆነው። ሁለተኛዋ ልጄ KG 2 ናት፣ KG 3 ነበር የምትሆነው። የምከፍልላት አጥቼ አሁንም ቢሆን እኔ ጓደኞቼ፣ ቤተሰብ፣ አጠገቤ ያሉ ሰዎች ያውቃሉ። በፍጹም ከመንግስት በነገራችን ላይ ክፍያም አልጠብቅም። እኔ መንግስት እንዲከፍለኝ አይደለም አሁን መንግስትን የማግዘው፣ ነገር ግን አሁን ያለው የኦሮሞ ሁኔታ ያሳስበኛል። ስለዚህ የተደራጀና አቅም ያለው ቡድን የኦሮሞን save ማድረግ የሚችል፣ በዚህ ላይ በርካታ ጥያቄዎችን የምጠይቃቸው ትናንት የምፈልጋቸውን ነገሮች መሬት ላይ እያየው ነው። ስለዚህ እኔ የመቃወም ሱስ የለብኝም። ስቃወም ልኖር አይደለም ደግሞ የተፈጠርኩትኝ። የታየን ነገር የታየ ለውጥ ላይ የመልካም አስተዳደር ጥያቄ አለብኝ። እኔ የምኖርበት አካባቢ ልንገርክ በጣም ብዙ ጥያቄዎች አሉኝ። ለምሳሌ የመልካም አስተዳደር ጥያቄ ስልክ የምኖርበት አካባቢ ላይ ብዙ ኢፍትሐዊ የማያቸው ነገሮች አሉ የምጠይቃቸው። ነገር ግን በእርግጠኝነት የምነግርክ ነገር የሚያዳምጠኝ ሰው አለ። ዛሬ ላይ የሚፈራ ህዝብ ሄደክ ስትነግረው፣ እንደ አንድ ሰው ሄደ ስትነግረው የሚፈራ መሪ አለ። በዚህ ላይ ደግሞ በዶክተር አብይ ትልቅ ተስፋ አለኝ። የሆነ የሚለውጠው ነገር ያለ ይመስለኛል። ከዛም ውጭ ምን መሰለክ፣ አብይ እኛ እንደምንፈራቸው እኔ ብዙ ሰው አገኛለሁ። እንግዲህ በስራም ሁኔታ ይሁን በተለያየ አይነት ነገር ከብዙ ሰዎች ጋር ለመነጋገር ሞክሬያለሁ። Afaan Oromoo hin dandeessanii maaliree isin Oromoo jedhamtu ያሉን አሉ። እናንተ ኦሮሞ አትባሉም አፋን ኦሮሞን ስለማትናገሩ። ኦሮሞነትን ከቋንቋ ጋር የሚያያይዙ። እንዴ፣ ጊኒር የተወለደ አማራ አፋን ኦሮሞን አቀላጥፎ አይናገርም እንዴ? ስለዚህ አማራነት ኦሮሞነታችን በእነሱ እየተመዘገበ ነው የሚሰጠን። ስለዚህ ሰውየው ደግሞ እኔ አይደለም ማደንቀው፣ እኔ አደነኩት፣ ወደድኩት፣ አከበርኩት፣ የእሱ ማንነት ማለት ነው። ምንም አይጨምርለትም፣ ምንም አይቀንስለትም። ነገር ግን እኔ ለምሳሌ ልንገርክ፣ እኔ በትግራይ ጦርነት ጊዜ ምንም እጄ የለበትም።
ለምን?
መንግስትንም አልደገፍኩም፣ ወያኔንም አልደገፍኩም። ወያኔ ነውረኛ ቡድን እንደሆነ አውቃለሁ። መቃወም ነበረብኝ፣ ከመከላከያ ጎን መቆም ነበረብኝ። ያኔ ግን በየትኛውም ሞት ውስጥ እጄ እንዲገባ አልፈልግም። ለዛ ነው ምንም የጻፍኩት ነገር የለም። እኔ ፌስቡክ ላይ ብዙ follower አለኝ፣ ግን ምንም የተናገርኩት ነገር የለም። ከወያኔ ጦርነት፣ ከሰሜኑ ጦርነት በዛ እንኳን እንትን ብትል ብዙ ሰው እጁን ከቶበታል። እኔ ግን አልገባውም።
አሁን የሚሉን ነገር ምንድን ነው? በለጸገች ምናምን የሚሉት ነገር ምንድን ነው? እኔ ምናልባት በሚቀጥለው ምርጫ እወዳደራለሁ በልጽጌ። እስካሁን ግን ብልጽግና አልሆንኩኝም። ግን
በግልሽ ነው የምትወዳደሪው ከመንግስት ጋር?
ከፈለግኩት ጋር። ምክንያቱም አሁን የምፈልጋቸው ሀሳቦች በሙሉ ተስፋዎች ምናምን ሀገሪቷ ላይ ደስ የሚል ነገር አያለሁ። እኔ እኮ ዛሬ የቦሌ ታክሲ ውስጥ ሆኜም እኛ ልንገርክ የተማርኩበት ትምህርት ቤት comprehensive ነው ብዬ ካለው አይደለ፣ አፋን ኦሮሞ ስለው የአባቴ ስም ሲጠራ በጣም የሚስቅ ሰው ነበር። ዛሬ እኮ እኛ መሀል ኤርፖርት ላይ ቆመን አፋን ኦሮሞ እንናገራለን። እስቲ ማን ይናገረናል? ለውጥ የለም ነው አይደል ግን የሚባለው? ለእኔ ለውጥ አለ። በእኔ እድሜ እንኳንስና ዛሬ የ80 ዓመት ሽማግሌዎች ናቸው ኢትዮጵያ ውስጥ ለውጥ የለም እያሉ ያሉት። በእኔ እድሜ እንኳን እጅግ በጣም ብዙ ለውጦች አይቻለሁ። ይህንን ማዳፈን አልችልም እኔ።
እስቲ ስለ ኢትዮጵያ ሰንደቅ ዓላማ ላውራሽ። ምን አስተያየት አለሽ? ቅድም የኦነግን ባንዲራ በጣም ነው የምወዳት ብለሽኛል። የኢትዮጵያን ባንዲራ እስቲ ልጠይቅሽ።
የትኛውን የኢትዮጵያ ባንዲራ?
አሁን ያለው።
መሀሉ ላይ ኮከብ ያለበት?
እሱ ነው እንግዲህ ህገ መንግስቱ አይደል? የኢትዮጵያ ባንዲራ ነው።
ይኸውልህ እኔ ልንገርክ፣ እንደነገርኩክ እዚሁ ከተማ ነው ተወልጄ ያደግኩት። እግር ኳስ ማየት እወድ ነበር። በጣም በቅርብ ጊዜ ነው በፖለቲካ ጫና እግር ኳስን የተውኩት እኔ። አረንጓዴ፣ ቢጫ፣ ቀይ ልሙጡ የምንለው ባንዲራ በኦሮሞ ፖለቲከኞች እንዝላልነት፣ ማለትም እንደዛ ልግለጸው፣ አዎ ለሌላ ቡድን ተላልፎ የተሰጠ ነው ብዬ ነው የማስበው። በጣም የሚቆጨኝ ደግሞ እኔ እሱ support ሳደርግ ነበር፣ ይሄ ልሙጦች ምናምን እያልኩኝ በጣም የሚቆጨኝ እሱ ነው። እኔ ጽፌያለሁ ስለ አረንጓዴ፣ ቢጫ፣ ቀይ ባንዲራ። የኦነግን ባንዲራ የወደድኩት አድጌ ነው። አድጌ ብዬ ከዛ በኋላ ነው። ነገር ግን እኛ ትንሾች እያለን እዚህ ስቴዲየም እንመጣለን ኳስ ልናይ። ምን አይነት ማሊያ ነው የምትለብሰው? ለማሊያው የነበረንን ፍቅር ይሄ የኦሮሞ ፖለቲከኛ የሆነ የጫነብን፣ ማለት የኦሮሞ ፖለቲከኛ ስል ሁሉንም እንዳይሆን ግን አሉ አይደለ? አሉ ማለት እኛ ልክ ማለት ነው አፋን ኦሮሞ ለምን አትናገሩም የሚሉንን ነው እያልኩክ ያለሁት። እነሱ ባሳደሩብን ተጽዕኖ ምክንያት በነገራችን ላይ አድዋን ሁሉ እኮ ማለት ነው አሳልፈው ሰጥተው ነበረ። እድሜ ላጫሉ ሁንዴሳ እምቢ ብሎ ተቀብሏቸዋል። አሁን በጣም በእንዝላልነት ለሌላ ቡድን የተሰጠ ነው። ለምን እንደሆነ ታውቃለህ? ሀያቴ፣ ቅድመ አያቴ ማለት የአባቴ ሀያት ከሰላሌ ሲመጡ አረንጓዴ፣ ቢጫ፣ ቀይ ባንዲራ ቀሚሳቸው ላይ አድርገው ነበር የሚመጡት። እኔ አስታውሳለሁ። እንግዲህ እኔ አንድም ከአጠገባችን ደግሞ ወለዮች አሉ፣ ጎንደሬዎች አሉ፣ ጎጃሜዎች አሉ። ከጎጃም የሚመጣ ሰው ግን እሱን ባንዲራ እኔ ለብሶት ሲመጣ አይቼ አላውቅም። ስለዚህ የሰላሌን ባንዲራ ሆን ብለው ለሌላ ቡድን የሰጡት ያህል እየተሰማኝ ነው። እውነቴን ነው የምነግርህ። ግን ከዛ ደግሞ ሳስበው የሃጫሉ ጥንካሬ ምናልባትም ሳይሞት የሰራው ትልቁ ነገር፣ ሌሎቹ ሰዎች qabsoo Oromootiif qabsoo Oromoof ወይም ደግሞ ለኦሮሞ ትግል ትልቅ የሰራው ነገር ቢኖር አድዋን፣ ብዙ ሕዝብ የሞተለትን አድዋ በእነሱ አለመግባባት ብለው አውቆ አበድነት ለሌላ ቡድን ተሰጥቶ ነበረ። ግን ያው ተመልሷል። ህዝቡ አሁን ለአድዋ ያለው የኦሮሞ ምን አገባኝ ስለ ኢትዮጵያ ምናምን እኮ የሚል ትውልድ ተፈጥሮ ነበር። አንተ ኦሮሞ ነህ ኢትዮጵያዊ ትባላለህ እኮ፣ አይ ኦሮሞ ነን ምናምን እንል ነበረ። የሆነ እንትን ለማለት ላለመጠላት ይሁን ከ group ኡ ላለመውጣት ይሁን በማላውቀው መንገድ ብቻ።
ስለዚህ አሁን የምትይኝ አሁን አልበለጸግኩም፣ ግን በሚቀጥለው ምርጫ በልጽጌም ሆነ እንደዚሁም እወዳደራለሁ እያልሽ ነው። ምን ይታይሻል ስለ ወደፊት ኢትዮጵያ?
እጅግ በጣም ደስ የሚል ስሜት ነው የሚሰማኝ። ምክንያቱም እኔ እዚህ ወወክማ ስነ ጽሁፍ ምናምን ልንማር እንመጣ ነበረ እና ወደ ፒያሳ ስንመጣ አራዳ ህንጻ ብቻ ነው እኔ የነበረው። ዛሬ እኔ ልጆቼ ማዝናናት ብፈልግ ወዳጅነት ፓርክ ብወስዳቸው፣ በተለይ አድዋ ሙዚየም ባመጣቸው፣ በርካታ ታሪካዊ ቦታዎችን በቀላሉ እዚህ ከተማ ውስጥ ማግኘት እንችላለን። ከዛም ውጭ ከተማዋ ለወደፊት ልጆች ምቹ ናት። ትምህርት ላይ የሚሰራው ነገር ተስፋን ይሰጠኛል። ትምህርት ላይ ልጆቼ በአጋጣሚ በጣም ጎበዝ ጎበዝ ተማሪዎች ናቸው። ስለዚህ ትምህርት በዚሁ ከቀጠለ እና እንደዚህ በዚሁ መንገድ ከሄደ ልጆቼ ትልቅ ቦታ ሲደርሱ፣ ማለት ልጅክ ላይ ነው አይደል ተስፋክ፣ የመጀመሪያ ተስፋ፣ እንደዛ አይነት በሰላም የሚኖሩ ይመስለኛል። እኛ ከተመሰቃቀልንበት ህይወት እነሱ ወጥተው ሰላማዊ ህይወትን ይኖራሉ የሚል ግምት አለኝ። በዚህ ላይ አሁን ደግሞ የምክክር ኮሚሽኑ ኢትዮጵያ እየመከረች ነው። ኢትዮጵያ ላይ የሚሰራው ነገር ተስፋ ሰጭ ነው። ከዛም ውጭ እንግዲህ አሁን የኢትዮጵያ ሕዝብ የሚግባባ ይመስለኛል ሳይወድ በግዱ። በነገራችን ላይ ድሮም ቢሆን እኛ ወያኔ በነበረ ጊዜ ጎይቶም ሲሞት እኮ ነጠላችንን አዘቅዝቀን እኮ ሄደን እናለቅሳለን። ችግር የለበትም እታች ያለው ሕዝብ። ስለዚህ እሱ የሚመለስ ይመስለኛል እና ትልቅ ተስፋ ነው ያለኝ። ያው እንግዲህ ምንም ማድረግ አልችልም። እኔ ዶክተር አብይን በአሁኑ ሰዓት በጣም ነው የምወደው። የሆነ ተስፋም አለኝ እሱ ላይ እና የተወሰነ የምንላቸው ነገሮች ነበሩ። ምናልባት እወደዋለሁ ምናምን ስለአሁን ያው በልጽጋ እኮ ነው ምናምን ሊሉ ይችላሉ። እንደዛ ሳይሆን ስረዳው ነው አሁን ያለውን ሁኔታ ሳይ፣ ከዛም ውጭ ደግሞ እነሱን ስለማውቃቸው ማለት ከእሱ against የቆሙ ሰዎች ምን አይነት እንደሆኑ ስረዳ በጣም በቃ የሆነ ወደ መላክ አስጠጋዋለሁ።
ምናልባት በመጨረሻ ቀራለ ምቲ?
እኔ እንግዲህ ያው ምንም ቅር የቀረ ነገር የለም። ነገር ግን በአሁኑ ሰዓት ቅድምም ልልክ እንደሞከርኩትኝ ይሄ የምክክር ኮሚሽን ላይ ያልተሳተፉ ሰዎች አሉ። ነገር ግን የተሳተፉ ያገባናል ያሉ አሉ። ስለዚህ ያገባናል ያሉት እየመከሩ ናቸው። ከዛ ምክር ጥሩ ነገርን እንጠብቃለን። ብዙ ለውጦችን እናያለን ብዬ አስባለሁ። ወጣቱ አትመካከር የሚለውን ትቶ እንመካከር የሚለውን ሀሳብ ወስዶ በደንብ እንግዲህ ሀገራችን ደግሞ ከዚህ የበለጠ የተሻለ ነገር ይኖራል ብዬ አስባለሁ። ተስፋ አለኝ በሀገሬ።
አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ሳምንት።